ታሜ ምን ተሰማ ወንድሜ? አይዞን አይዞ በቃ ታሜ ምን ተሰማ ወንድሜ? አይዞን አይዞ። አስተማማኝ ዘመዶ ይገባዋል፣ ይገባዋል፣ ይገባዋል።
ይመስገን፣ የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን። እኛ በዛ ሰዓት በጣም ያው እስከ ማልቀስ ሁሉ ደርሰን ነበረ። ግን እግዚአብሔር ይመስገን እስከ እንደምናደርግ ያው በምንችለው ሁሉ ማድረግ እኛም ራሳችን አሳምነን ነበረ። እግዚአብሔር ረድቶናል።
ቀጣይ እቅድ ምንድን ነው?
ያው ኦሎምፒክ ነው የሚቀጥለው 2024 ላይ ኦሎምፒክን ለማሸነፍ እንግዲህ ከአሁኑ ተግተን መስራት አለብን ከእግዚአብሔር ጋር። እግዚአብሔር
ከቀናት ህመም፣ ከፓሪስ የሽኩቻ ድራማ፣ ከለመድነው ውጤት መንሸራተት፣ ከከፍታችን መውረድ በኋላ በመጨረሻ ሳቅን። ኢትዮጵያ በኦሎምፒክ የምትሳተፍ ብቻ ሀገር አለመሆኗን፣ ውጤት በልጆቿ ኃይል የሚመጣ፣ በዓለም አደባባይ ሰንደቋ ከፍ ሊልላት የሚገባ፣ ሕዝቦቿም በአትሌቲክስና ኦሎምፒክ መድረኮች በወርቆች የሚተቃቀፉ መሆኗን ቃላቸውን ሳያጥፉ ክብር ለማስጠበቅ በተጉ ኦሎምፒያኖቿ በማራቶን መድረኩ ዳግም አረጋገጠች። ፓሪስ የቀጥታ ስርጭቱ commentator እንደተናገረው አስቸጋሪ አየር ንብረት ለኦሎምፒያኖች በዚህ አየር ንብረት የጭካኔ ያህል የሆነ ዳገትና ቁልቁለት፣ ፈታኝ ጥፋቶች የነበሩበት፣ በኦሎምፒክ ታሪክ ውስጥም በአደገኛነት በእጅግ አስቸጋሪነት ከሚጠቀሱ የማራቶን ኮርሶች አንዱ ነበር። ታምራት ቶላ በተጠባባቂነት ወደ ፓሪስ ያቀና፣ በሲሳይ ቶላ ጉዳት ምክንያት በመጨረሻ ለውድድር የተጠራ፣ እስከ መጨረሻው 24 ሰዓትም በዓለም አቀፍ ኦሎምፒክ ኮሚቴ የተወዳዳሪዎች ዝርዝር ውስጥ ስሙ ያልነበረ፣ 2 ሳምንት በዝርክርክ አሰራር በመራር ሽንፈቶች ያዘነችውን ሀገሩን አደራ ከመጀመሪያው እስከ መጨረሻው በተጋድሎ ለመወጣት ተፋለመ። 2 ሰዓት 06 ደቂቃ 26 ሰከንድ አዲስ የኦሎምፒክ ሪከርድ ማራቶን ከ24 ዓመታት በኋላ ወደ ኢትዮጵያ። አሳዛኝ የነበረውን የፓሪስ ቆይታ እፎይታ የሰጠ ድል። ምን አይነት አስደናቂ ሩጫ ውድድር ነበር።
እግዚአብሔር ደግሞ ይሞላበታል። እኛ በዛ ሰዓት በጣም ያው እስከ ማልቀስ ሁሉ ደርሰን ነበረ። ግን እግዚአብሔር ይመስገን እስከ እንደምናደርግ ያው በምንችለው ሁሉ ማድረግ እኛም ራሳችን አሳምነን ነበረ።
ቀነኒሳ በቀለ፣ የማራቶን ሪከርድን ደጋግሞ የሰበረው ኤሉድ ኪፕቾጌ፣ ሌሎችም በርካታ የማራቶን ሯጮች ከውድድሩ በፊት ታላቅ ርዕስ ነበሩ። የፓሪስ በጣም ከባድ ወበቅና ሙቀት ኪፕቾጌን ጨምሮ የማራቶን ኮከቦችን ከሜዳሊያ ማራቅ የጀመረው ገና በጠዋቱ በውድድሩ ጅማሬ ላይ ነበር። ለዳገትና ቁልቁለቱ ለመውጣት መውረዱ ከተዘጋጁት መካከል ደግሞ ኢትዮጵያውያኑ ከመካከል ነበሩ። በውድድሩ አጋማሽ ላይ በተለይም እንዴት ለኦሎምፒክ ሯጮች እንዲህ አይነት ዳገት ይቀርባል ብለው ብዙዎች በገለጹት የውድድር ቦታ ላይ ታምራት እውነተኛውን ውሳኔ ወሰነ። ከማይታጠፍ ቃል፣ ከደመቀ ታሪክ፣ ከኦሎምፒክ አሸናፊ አትሌቶች ጋር የምትነሳው ሀገራችን ከታምራት እግሮች ጋር የፓሪስን ድብርት ማሸነፍ የጀመረችበት ነገር ተፈጠረ። እኔን ጨምሮ ብዙዎች ማራቶንን የሚከታተሉ ታምራት በፓሪስ አቀበት በአስደናቂ ብርታት ሽቅብ ሲፈነጠር የውድድሩ አጋማሽ ሰዓት ነበርና የወርቅና የሜዳሊያ መስበሪያ ጅማሮ እዚያ ቦታ ላይ ይሆናል ብለን አልገመትንም ነበር። የታምራት ቶላ አስደናቂ በማራቶን ታሪክም ከታዩ ምርጥ ትዕይንቶች ዋናው እዚያ የፓሪስ አቀበት ላይ ይጀምራል። ከዚያ አቀበት በኋላ ሁለት የመሪነት ቡድኖች በፓሪስ ኦሎምፒክ የማራቶን ፈታኝ ውድድር ላይ ታዩ። ከፊት ግን ብቻውን የነበረ፣ ብቻውንም ቡድን የሆነ፣ ሀገር የተሸከመ ጀግና ሯጭ ይታያል። ከ32ኛው ኪሎ ሜትር በኋላ በማራቶኑ ተከታዮች እንጂ የሚደርሱ ተፎካካሪዎች አልነበሩም። በ1960 ኦሎምፒክ በ2 ሰዓት 15 ደቂቃ 16 ሰከንድ ኢትዮጵያ የማራቶን ሪከርድን በአበበ ቢቂላ ሰበረች። ያኔ ብዙ አትሌቶች ከፊታቸው 11 ቁጥር ለብሶ የሚበር የባዶ እግር ሯጭ ተመለከቱ። ፓሪስ ላይም ከውድድሩ ግማሽ በኋላ የውድድሩ ተሳታፊዎች ከማራቶን ምድር የፈለቀ ሌላ ቁርጠኛ ሯጭ የጀርባ ቁጥሩን ከርቀት ብቻ እየተመለከቱ መከተል ብቸኛ አማራጫቸው ሆነ። በቤጂንግ 2008 ኦሎምፒክ ኬንያ ኢትዮጵያ በፓሪስ ኦሎምፒክ ያጋጠማት አይነት እጣ ፈንታ ነበራት። የ5000ና 10,000 ሜትር ወርቆችን እንደ አቦ ሸማኔ የሚበሩት ጥሩነሽ ዲባባና ቀነኒሳ በቀለ ጠራርገው ወሰዱ። ኬንያ የኢትዮጵያን ድሎች ሯጮች መቅረብ የሚችል ተፎካካሪም አልነበራትም። የመጨረሻው ቀን ላይ ደረስን። የቤጂንግ ኦሎምፒክ ማራቶን ሯጮችን በማራቶን እንዳሸን ያፈራችው ኬንያ በኦሎምፒክ እስከ 2008 የቤጂንግ ኦሎምፒክ ድረስ አሸንፋ ወርቅ አንስታ አታውቅም ነበር። ያን ቀንም ተስፋ አላደረጉም። ነገር ግን ሳሙኤል ዋንጅሩ የተባለ አትሌት የማራቶን ሪከርድን ሰብሮ ጭምር ለኬንያ ወርቅ ሰጠ። ኬንያውያን ፈነጠዙ። የማራቶን ሪከርድም እዚያ ላይ ቆመ። 16 ዓመታት ወደፊት ኢትዮጵያ በ5000ና በ10,000 ሜትር የለመደቻቸውን ወርቅ ሜዳሊያዎችንና ሌሎች ሜዳሊያዎችንም አጣች። ነገሮች አልሰመሩም። ኬንያ አሸንፋ በማታውቅበት 10,000 ሜትር ሴቶች ኦሎምፒክ ላይ ወርቁን ከኢትዮጵያ ነጠቀች። የኢትዮጵያ ተስፋ ማራቶን ብቻ ሆነ። ታምራት ቶላ የኬንያዊውን ሳሙኤል ዋንጂሩን ሪከርድ ከ16 ዓመታት በኋላ በ7 ሰከንድ አሻሽሎ አስደማሚ ወርቅ ለሀገሩ ወርቅ ለራሱም አመጣም።
የሆነ ነገር ደስታውን ገለጽ ታሜ፣ እንዴ ምን ተሰማ?
አሁን ደስታው ነው።
በእናትህ ትንሽ
ቆይ ቆይ ቆይ።
እግዚአብሔር ይመስገን፣ ይሄን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን።
በጣም ነው በጸሎት ከኔ ጋር የሆናችሁት ፈጣሪ እግዚአብሔር
ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን። ከፎቶ ውጭ
እንኳን ደስ ያለ የኢትዮጵያ ጀግና ኩራት የሆንክ ሰው፣ የኢትዮጵያ ትኮራብሃለች ሁልጊዜ።
አንዳንድ ታሪኮች አስደናቂ ናቸው፣ እንዴት ሆኑስ የሚያስብሉ ናቸው። የኢትዮጵያ ማራቶን ሯጮች ሙሉ ጤናቸው ቢሟላ፣ ሲሳይ ለማ በአንዱ ተወዳዳሪያችን ላይ ጉዳት ባያጋጥም ኖሮ ታምራት ቶላ የሚባል አሸናፊ የኦሎምፒክ ሪከርድ ሰባሪንም አንመለከትም ነበር። በመጨረሻዎቹ 24 ሰዓታት በኢንተርናሽናል ኦሎምፒክ ኮሚቴ መሮጡ በይፋ ያልተመሰከረለት ሯጭ ምናልባትም ይህንን ድንቅ ክስተት ሊያሳየን በመሮጫው መም ላይ አይታይምም ነበር። ልክ የዋሚ ቢራቱ ጉዳት አበበ ቢቂላን ጠርቶ የዓለምን ምርጡን የማራቶን ታሪክ ከሪከርድ ጋር እንድንጽፍ እንዳስቻለን፣ የአትሌት ሲሳይ ለማ ጉዳት ደግሞ ታምራት ቶላን የፓሪስ ቅሌት ከፈጠረብን ድብርት በማራቶን ድል በሪከርድ ጭምር እንድንስቅ አድርጎናል። ምን አይነት አስደናቂ ግጥምጥሞሽ ነው! ታምራት ቶላ ሀገራችን ድንቅ ጊዜን ባሳለፈችበት የዩጂን ኦሪገን የዓለም አትሌቲክስ ሻምፒዮናም የወርቅ ሜዳሊያ ባለቤት እንደነበር ይታወሳል። ዳገቱን እንደ ሜዳ፣ ሜዳውን እንደ ትራክ ሯጭ ሮጦ ሪከርዱን የሰበረበት ስታይሉ፣ ከሁሉ በላይ ሜዳሊያው ለሀገሩ ባስፈላጊው ሰዓት የመጣበት ተጋድሎ ሁልጊዜም ከሚነሱ ከሚጠቀሱ አትሌቶች መካከል አንዱ ያደርገዋል። በርካታ ታሪኮች በኦሎምፒክ የዘመናት ቅብብል ተጽፈዋል። ትውልድ በኩራት ቀና የሚልባቸው አጋጣሚዎች በአትሌቶቻችን ጽናት ተጋድሎ በአደባባይ ተጽፈው አልፈዋል። ኢትዮጵያ ለኦሎምፒክ ከከባድ ሚዛን ሀገራት መካከል አንዷ መሆኗን ወቅታዊው ቀውስ መልኩ የሆነው የኦሎምፒክ መሪ ኮሚቴም ባይረዳም አትሌቶቹ ጠንቅቀው ግን ያውቃሉ። ለዚያም ነው ብዙዎችን በሚጥለው የውድድር ፈተና መሃል ድንገት አብርተው ሀገር የሚታደጉ ጀግና ሯጮችን የማታጣው። የዘንድሮው የፓሪስ ኦሎምፒክ ተረኛ ደግሞ ታምሪያው ቦታ ሆኖ ያደመቀው፣ ዓለም በተለየ ሁኔታ የሚያከብረው፣ የኦሎምፒክ ኮሚቴያችን የሚያሳድደው አትሌት ኃይሌ ገብረስላሴ ነበር። ከአትሌቶቹ ፊት የኦሎምፒክ መልክ ሆኖ ከፊት የተመለከትነውም ከ12 ዓመታት በኋላ ወደ ኦሎምፒክ የተመለሰው፣ ውድድሩን በፈታኝ ሁኔታ ሳያቋርጥ ያጠናቀቀው ቀነኒሳ በቀለ። አሸናፊው ሀገር ኢትዮጵያ የማራቶን ምድር ብሎ በድ ከኒንግሃም የጠራት ሪከርድ የኢትዮጵያ አሸናፊ አትሌት ታምራት ቶላ በመጨረሻ በኦሎምፒክ ዓለም የኢትዮጵያ ሰንደቅ ዓላማ ከመዝሙሯ ጋር ከፍ ብሎ ተውለበለበ። ታምራት ከዓይኖቹ እምባ ፈሰሱ። በሀገሩ ሰንደቅ እምባውን እያበሰም ይህንን እንዳደርግ ለረዳኝ ፈጣሪ አብራችሁ ለነበራችሁ ምስጋና አቀርባለሁ። ለሀገሬ ይህንን በማድረጌ በጣም ደስተኛ ነኝ ብሎ ተናገረ። ከቅርብ ጊዜያት ወዲህ በ major ማራቶን ውድድሮች አሸናፊ ሪከርድ ሰባሪ አትሌቶችን ድምፃቸው ሳይሰማ በስራቸው ለሚናገሩት የማራቶን አሰልጣኞች ኢትዮጵያ ምስጋናዋንም ታቀርባለች። በየዘመኑ ቃላቸው የማይታጠፍ፣ ክብር የማያስደፍሩ ዓለም አቀፍ ኦሎምፒያኖች ምድር ኢትዮጵያ እንዲህ አይነት ድሎች ደጋግመው ይገቧታል። ጽናት፣ ሀገር መውደድ፣ አልሸነፍ ባይነት መለያቸው የሆኑ አትሌቶቻችንም መጠበቅ ይኖርባቸዋል። ኢትዮጵያና ማራቶን በፓሪስ እንደገና ከአምስት ኦሎምፒኮች በኋላ ታርቀዋል። ታምራት ቶላ 2 ሰዓት 06 ደቂቃ 26 ሰከንድ። ደማቅ ታሪክ።
እግዚአብሔር የተመሰገነ ይሁን።
አይዞን።
በጣም ነው በጸሎት ከኔ ጋር የሆናችሁት ፈጣሪ እግዚአብሔር።
ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን።